ሌላ ጥያቄ ማቅረብ የምፈልገው ማንዴላ ብዙ ጊዜ በውሻ ይነከሳል። ከአንድም ሁለት ሶስቴ፣ የጋሽ ጥላሁን ዘፈን አይደለም። ከአንድም ሁለት ሰው በፍቅር ነው። ውሻ ነክሷል?
አዎ።
እኔ የምልህ ጥያቄ በኪስህ ስጋ ይዘህ ነው እንዴ የምትዞረው?
አይደለም፣ ይኸውልህ ውሻ ልብ ያያል። ውሻ እፈራለሁ።
ልብ ያያል።
አዎ። እና ሶስት ጊዜ ያው ልብ ያያል።
ልብ ያያል?
ልቤ በጣም የዋህ ስለሆንኩኝ እና ሶስት ጊዜ ነው የነከሰኝ። አንድ እብድ ውሻ፣ ሁለት ጤነኛ ውሾች ነክሰውኛል።
ታውቃቸዋለህ ደግሞ?
በደንብ።
የግል ጠብ ያላችሁ ነው የምትመስለው።
ይገርማል። ሴፍሻ፣ እብዱ የነከሰኝ ይድነቃቸው ሹመቴ ጋር ሆኜ እኔና ይድኔ እየሄድን አጅፕ ጋር ያሰፈር ጋር እብድ ውሻ ወጋኝና 60 መርፌ ታዘዘልኝ።
ምን ላይ ተወጋው?
ሆዴን። የእሱ እብጠት ይመስለኛል። እና 60 መርፌ ተወጋልኝ።
ግን ይድነቃቸው የምልህ በጣም ወዳጅ ነው አይደለ?
አዎ።
ምን አለ 30ውን ቢወጋልህ?
አንድ ቤት ውሻው መርጦኛል። እኔ ውሻው ነው መርጦኝ ነው ያልኩት።
እና አሁን ውሻ
አለ እዚህ ጋር።
እንዴት አጠገቤ ቁጭ አልክ?
ያው ውሾች ይወዱኛል።
የፊልም ስራ ላይ ብዙ ነገር ያጋጥማል። አርበኛው ፊልምን ስትሰራ በጎርፍ ተወስደ ነበር።
በደንብ።
ግን ምን አይነት ግዙፍ ጎርፍ ቢሆን ነው የወሰደ?
ደራሽ እኮ ነው። ደራሽ ነው። ደራሽ ነው ይዞኝ የሄደው።
ደራሽ ነው።
አዎ።
ኦ።
ደራሽ ነው። በቃ ካየኸው ፊልሙን ልጁ ከኔ ጋር የሚሮጠው የነበረው ልጅ አሌክስ ይባላል እና ፕሮዲውሰሩ እሱ ዳር ዳሩ ላይ ነው የገባው። እኔ ስሜት ውስጥ ነኝ፣ አላየሁትም ቤት እንደገባ። ዲሬክተሩ ማንዴላ action ይለኛል። ሲለኝ ዘልዬ ደራሽ ውስጥ ገባው ማለት ነው። ከዛ በቃ እያገላበጠ ይዞኝ ሄደ።
እያገላበጠ?
አዎ፣ በደንብ ይዞኝ ሄደ። ልራመድ ስል መሬት አልረግጥም ያለሁት፣ ልራመድ ስል መሬት አልረግጥም። ይዞኝ ሄደ በደንብ።
በመረብ ነው የተያዝከው?
የሆነ ህፃን ልጅ ነው ያወጣኝ።
ኧረ ተው።
አትንቀሳቀስ አለኝና እንደዚህ ይዞኝ ውጭ ላይ ወረወረኝ ማለት እና በቃ ያኔ ደረጃ ይሌ ኮሜዲያኑ ጋር እና ብዙ ሰው ጎርፍ ይዞታል ምናምን እና ልጆች እየደወሉ ይሉኛል።
ህፃን ልጅ ነው።
ደሬ አልደወለም። ደወልኩለትና ደሬ እንደዚህ ጎርፍ ይዞኝ ሄዶ ለምንድን ነው ብዙ ሰው እየጠየቀኝ እኮ ነው፣ ለምንድን ነው ያልደወልክልኝ ምናምን አልኩት። እውነትን ነው አለኝ። የት አካባቢ አለኝ። እዚህ ወሎ ሰፈር ጋር ያለው ወንዝ። ወይኔ አሁን ሸንቼ ስመለስ።
98.2 የሚሆን የኢትዮጵያ ማህበረሰብ እኮ ከተጸዳዳ በኋላ ውሃ አይጠቀምም። ታዲያ እንዴት ብለን ነው ይህንን ማህበረሰብ ፖለቲካ የምንግተው? መሰረታዊ የሆነ ህብረተሰቡን የሚለውጥ ነገር ማድረግ ያስፈልጋል። በየሽንት ቤቱ ውሃ በኮዳ ተንጠልጥሎ ሰዎች ከጠቅላይ ሚኒስትሩ ጀምሮ፣ እኔ በጣም ነው የሚገርመኝ፣ ከጠቅላይ ሚኒስትሩ ጀምሮ ሌሎች ባለስልጣናትና ታዋቂ አርቲስቶች public figures ጭምር ሽንት ቤት ከተጸዳዱ በኋላ በውሃ ሲታጠቡ የሚያሳይ ተንቀሳቃሽ ምስል ወይም ቪዲዮ ተለቆ ህብረተሰቡ aware ሊደረግ ይገባል። ፖለቲካ ከመተንተን በፊት በትክክለኛ መንገድ ሽንት ቤት ውስጥ መጸዳዳትን መማር መቻል አለብን ብዬ አስባለሁ። ቅድም እንዳልኳችሁ ከዚህ ከዚህ ሳይባል፣ ከዚህኛው angle ከዚህኛው angle ሳይባል፣ ከዚህኛው ክልል ከዚህኛው ክልል ሳይባል በሁሉም ክልል ፈጽሞ ስርዓተ ቢስ የሆነ የሽንት ቤት አጠቃቀም ነው ያለው። ያው አንዳንድ ጊዜ እኮ ጆሮን ጭው የሚያደርግ ነገር እኮ ነው የምንሰማው መስዬ። ሰዎች ሽንት ቤት ከተጸዳዱ በኋላ በፌስታል፣ በባልጩት ድንጋይ፣ በወረቀት ጭምር ነው የሚጠርጉት ሲባል ደርቄን ይቀር። እዚህ ያለን የተማርን፣ የተመራመርን፣ ያወቅን፣ የመጠቅን፣ የነጠቅን ዲያስፖራዎች ከዚህ በላይ ጆሮአችንን ጭው የሚያደርግ ነገር ከየት ይምጣ? እኔ እናት ሀገሬን እዚህ በአደባባይ ላይ ለማዋረድ ፈልጌ አይደለም። ይሄ ህዝብ ፖለቲካ ከመጋቱ በፊት በየሽንት ቤቱ በር ላይ ውሃ በኮዳ ተንጠልጥሎ ከተጠቀመ በኋላ በውሃ መጠቀም መቻል አለበት። ውሃ ያልተጠቀመ ሰው፣ ውሃ በስነ ስርዓት ሽንት ቤት መጠቀም ያልቻለ ሰው እንዴት ነው ስለ ፖለቲካ analysis መጥቶ የሚሰጠን የሚለው ነገር ነው ግራ የገባኝ አሁን መስዬ። ቅድም እንዳልኩት ከዚህ በኋላ ከፖለቲካው በፊት priority ሊሰጠው የሚገባው ነገር ሽንት ቤት ከተጸዳዱ በኋላ ውሃ መጠቀም ነው። ውሃ መጠቀም በባልጩት ድንጋይ ውክክን ያልኩት መስዬ፣ ውክክን ያልኩት እንዴት በባልጩት ድንጋይ ስስብ ሳስበው ራሱ ሰቀጠጠኝ። I'm so
እሺ፣ አዝያዛምሽ፣ አካሄድሽ ልምድ ያለው ዘፋኝ ነው የምትመስዪው። በትክክል የምታሳርፊበት ቦታ፣ አወጣጥሽ እና የሚሰባበሩባቸው ቦታዎች ላይ ልምድ ያለው ዘፋኝ ነው የምትመስዪው።
ከዚህ በፊት ሌላ ቲያትር ቤት ሰርተሽ ነበር?
አይ፣ አልሰራሁም።
ግን ልምድ ያለሽ ነው የምትመስዪው። ቆንጆ ነው። በእኔ በኩል ብታልፊ ደስ ይለኛል።
አወራረድሽ፣ አወጣጥሽ፣ ምንድን ነው ይሄ tone ሽ?
አዎ tone እኔ ረስቸው ነበር። Tone
በጣም ጥሩ ነው።
ሰምተሻል እንግዲህ አወራረዱ ምናምኑ ያው እንዳልሽ ይሄ ነው ማለት ደግሞ የመጨረሻ ደረጃ ጣራው ላይ ደረስሽ ማለት አይደለም። ተዘፈነ ማለትም አይደለም። ዝም ብለሽ ነው እምቡር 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 አምባራምባና ቆቦ ረግጠሽ የሄድሽው። አያውቁም ነው አይረዱም ነው ክፍቱን ስታገኝ ነው ዘለሽ የገባሽው። አንቺ ቆይ ሌላ ስራ ጠፍቶ ነው? ሌላ ስራ ጠፍቶ ነው ወይ? ምን ታፈጫለሽ? ለዛሬ አልተሳካም፣ ወደፊትም አይሳካም። እድሜ ልክሽን አይሳካልሽም። ሂጂ ውጪ ውጪ።
ይቅርታ፣ አንድ ጥያቄ ልጠይቆት?
ምን?
እሺ ከፈቀዱልኝ እስቲ የእርስዎን ድምፅ አቀንቅኑልኝና ልስማዎት።
ጥምቀት ላይ እንገናኝ። ጥምቀት ላይ ሂጂ ውጪ አሁን። ሂጂ ውጪ። በዚህ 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 ቀጥል። ማን ነው? ጀምር። ቆይ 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 ቆይ፣ ምንድን ነው? ከሰው ተጣልተህ ነው እንደ የመጣኸው? ከቤተሰብ ውጭ ነው የምታድረው የምትኖረው? እንደዛ መሰለኝ። አሁን ፍርድ ቤት ክርክር አለብህ እንዴ?
የለብኝም።
ና እስኪ።
እኔ ነው?
አይ ግድግዳውን ምን እንደምትል ምን እንደምታወጣ ምንም ስላልገባል ፈተናው እስቲ በዚህ እስቲ እንትን በል። ምንም አይሰማም፣ አይታወቅም። ምን እንደምትል አይታወቅም። ሊሰማም ስላልቻለ እኮ ነው። ምን ለራሱ ነው የሚጫወት፣ ለራሱ ይጫወት ለማይጫወት አይታወቅም። በቃ በቃ በቃ። እስቲ
እንጃ እኔ በእኔ በኩል እንኳን አስተያየት ይሰጥ ድምፅ ራሱ እንጃ ለጆሮ ይሰቀጥጣል።
እንዲሁ በስሜት ተነድተህ ከምትዘፍንን ብትተወው ነው የሚሻለው።
ሙዚቃ አይደለም በሙዚቃ ቤት በር ላይ ያለፍክ አይመስለኝ። ሙዚቃ እንደውም ጽንሰ ሀሳቡ ራሱ የምታውቀው አይመስለኝ። መጫወቻ ነው እንደ የኔ የግሌ idol show? የማንም መፈንጫ ነው እንደ የኔ የግሌ idol show? ንቀት ነው፣ ድፍረት ነው። አውቶቡስ መሰለህ እንደ ዘለህ የምትገባው ወይስ የህዝብ ሽንት ቤት ነው ዘለህ የምትገባው? እስቲ ወደ እኔ ዙር። አንተ ንቀት ነው። አይነ ስብን ሳላጠፋ ውጣ ከዚህ ይውጣል። አይነ ስብን ሳላጠፋ ይውጣል። ደፋር ስንት ደፋር አለ እባክህ። ቀጥል።
ትናንትና ማታ ከጣራ በላይ ስታሽካኮ የነበረው የኔ የስንዱ ቤት ስታዲየም መሰላችሁ?
በተከራየነው ቤት ነፃነት እንፈልጋለን።
የኔ ቼኩቬራ።
ቼኩቬራን አይናገሩብኝ። ቼኩቬራ ማለት እኮ የነጻነት አባት ታጋይ።
ዝጋ! ክፍታፍ አፍህን አትክፈት።
ቼኩቬራን አይናገሩታ።
እኛ ታፍነን መኖር አንችልም። ነፃነት እንፈልጋለን።
ታዲያ ነፃነት የፈለገ ግቢውን ለቆ ውልቅ ነው።
ይኬዳል።
ይኬዳል። ሂዶ በቃ ሂድ። እንዲህ ነችና ምድረ ሙጀሊያም መልስ ትሰጠኝ። እሺ ታውቁታላችሁ። ምድረ ሙጀሊያም ለማያውቃችሁ ለማያውቃችሁ።
እና እኔ ውበት አደንቃለሁ። አሁን ለምሳሌ እሷ በዚህ ጋር ብታልፍ wow ቆንጆ ናት ምናምን እላለሁ። እና በቃ ሰው ሁሉ ያችን ልጅ እንዳናግራት ምናምን ይገፋፉኛል። እንደውም አንድ ጊዜ ስታልፍ አየዋት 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 ያቺ ልጅ ቆንጆ ናት፣ ጀንጅናት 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 በቃ ጀንጅናት። ምን ብዬ እኔ ላናግራት? እሷ እኮ በጣም serious ናት። ጀንጅናት ጀንጅናት ያለ ሌለ ቀባጥርላት። በቀባጠረ ቢሆን ሁሉን በዘባረቀ ሴቱን ጠቅልሎ የሚወስደው ሰይፉ ፋንታሁን ነበረ። አንዳንድ ሴቶች ደግሞ ማለት ሚስቶች ባሎቻቸውን አሳልፎ አይሰጡም። ምንም ቢበድላት፣ ምንም ቢደበድባት፣ ምንም ቢያስቀይማት፣ even cheat እንኳን አድርጎባት አሳልፋ ማትሰጥ ሚስት አለች። አንዷ ባሏ እንደዚህ ገጥሟት እና በግጥም ስታብራራ ማለት ነው።
የምታብራራው።
ከዕለታት አንድ ቀን ሲሆንብኝ ፍርጃ ባሌን አገኘሁት ተኝቶ ከከድጃ አለች። በእርግጥ አቅፏት ነበረ ወገቧን ጨምድዶ፣ ያ እስስማትም ነበረ ከስር አጎብድዶ። ነገሩ ግራ ገባኝ፣ ወደቅኩ ከደረጃ። ባሌን አምነዋለሁ የከድጃን እንጃ። እና እንደዚህ ባሎቻቸውን አሳልፎ የማይሰጡ ሴቶች ዲግሪውን መንግስት ይሰጣል፣ ስራውን ግን ዘመድ ነው የሚሰጣ።
አሉ።
በዚህ ጉዳይ ላይ የተዘፈነ ዘፈን አለና ስም ማን ነው? ስም ማን ነው? እድሜ ስንት ነው? ልምድህ እንዴት ነው? ዘር ምንድን ነው? ዘመድ ካለ ና መቀጠር ነው፣ መቀጠር ነው። ደሞዝ 3000፣ ደሞዝ 3000 ባይበቃም ሺ፣ ቤት ሩቅ ነው፣ ማርፈድ ቅጣት ነው፣ ታክሲ ሙሉ ነው። ሌሊት ተነስተህ ያዝ ዱብ ዱብ ነው፣ ዱብ ዱብ ለህ ቢሮ ስትገባ ብብቱ ሸቷል ሽቶ ይቀባ ትላለች አሉ ያቺ ገራገር አይገባት ነገር ያንተ መቸገር። ሱስ አለብህ ወይ? ምን ሱስ አለብህ ወይ? ምን ሱስ አለብሽ ወይ? ምን ሱስ አለብህ ወይ? ማጨስ ወይ መቃም፣ ፖለቲካ ላይ ያለ አቋም አይጠይቁ የለ አይመረምሩ፣ እንደዚህ ማናዘው አንተን አይቀጥሩ። ስም ማን ነው? እድሜ ስንት ነው? ልምድህ እንዴት ነው? ዘር ምንድን ነው? ዘመድ ካለ ና መቀጠር ነው።
የማዘፈን ነው።
ያው እንደማይወዱ ታውቄ ሰው አልኩ እንጂ የኔ ነው። ባለፈው እንደውም የሆነ አደጋ ደረሰበትና ፍርድ ቤት ከሰዋለሁ ሰውየውን አለ። ፍርድ ቤት በሽማግሌ ቢያልቅ ይሻላል። በፍጹም በፍጹም፣ ለዛውም በዘረኝነት ነው የምከሰው።
እንዴ!
መክሰሱን እሺ ክሰስ። ለምንድን ነው በዘረኝነት የምትከሰ? አይ የዘር ፍሬን መቶኝ በሙስና ልክሰስ። ያው ገጠር አካባቢ ላይ ልጅ ማይክ ሄደ ሰበሰበ እና አጎቴን ምናምን "Hello, hello, hello፣ እኛ hip hop በአገርኛ ነን። እናንተ ማን ናቸው?" ይሄኛው ክቡር ዘበኛ ነው። ይሄኛው ደግሞ ተሸላሚ ገበሬ ነው። አሪፍ ነው። አንተስ ምንድነህ ቀብራራው? እኔ ራፐር ነኝ። What, are you kidding me? ሳቀበት ማለት ነው። እውነቱን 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 ስናገር ለምን ነው ማታምነኝ? ኧረ እናት ኧረ እናት ኧረ እናቴ ትሙት እኔ እኮ ራፐር ነኝ። Rapper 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 ነኝ እኔ፣ ራፐር ነኝ እኔ። ማነህ አንተ ደግሞ ራፐር ነኝ አልከው? ቢገጥም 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 ባይገጥም ብለህ የዘፈንከው ግጥምና ዜማ መሬት አግኝተህ ነው ወይ ዝም ስንል አራዳ መሆን ነው? ዘፈንማ ስማ ዘፈን እንደዚህ ነው። Rapper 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 ነኝ እኔ፣ ራፐር ነኝ እኔ። መብራትና ቴሌም ይፎካከራሉ። ከኔ በላይ ጠፊ ከኔ በላይ ጠፊ ማናለ ይላሉ። ምንድነው ፉክክር አልገባኝም። እሱ ለመናፈቅ ሄደው እንደ ሀና ሸንቁጥ በዛው እንዳይረሱ። Rapper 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 ነኝ እኔ። ዘፋኝ ጥራ ሲሉኝ ደራርቱ እላለሁ። ሯጭ ጥራ ሲሉኝ መስፍን እላለሁ። አያችሁ አርቲስት ነኝ፣ ብዙ ሰው አውቃለሁ።
Music challenge part 5። የዘፋኝ ስም እጠራልሻለሁ። ከ1 እስከ 7 መመለስ። ሙሉቀን መለሰ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በላ አንተ የእሷን ዝም አልካ ዋስቷት።
ባለፈው ዕለት አጣደፍኩሽ። አሁን ቀለል ያለ ነው የምጠይቅሽ። አይዞህ ፈታ ብለህ ዝም ብለህ ዳዊት መለሰ። 1 2 3 4 5 6 7 በለው። ጭራ ቀረሽ። 1 2 3 4 5 6 7። ሎሚ ብወረውር ደረም ደረረረ።
ጭራ ቀረሽ ማናሽ?
ቀና በል በቃ። ሎሚ ብወረውር።
ይሄ fair አይደለም። ሁሌ እኔ ላይ እንትንም ያለ የሌለ።
ጌዴዮን ዳንኤል 1 2 3 4 5 6 7። ላጽናናሽ አቅሜ እንደሚችለው ከሀገር ስትወጪ ቆሜ ላይሽ ነው ምን ላድርግ ታዲያ። አበበ ተካ 1 2 3 4 5 6 7 በል።
Comment ላይ ጠያቂውስ ብላችሁ ነበር። ያው ከፊት የምትመለከቱት ጠያቂ ነው።
ወደ ጉዳይ ግባ አሁን፣ አታረሳሳ።
እሺ ሄኖኬ ኪኔኔ 1 2 3 4 5 7።
ነይ ዳና ነይ ዳና በሽተኛው አይደል?
ቀና በል።
ቀና በል ቀና በል።
እስቲ ቴሌቪዥኑ ይረፍ፣ አጥፊው። እንዴ አሁን አለ እንዴ ከፈትኩት? አንቺ 24 ሰዓት ቴሌቪዥን ማየት አይሰለችሽም እንዴ? ሂጂ ደብተርሽን አንብቢ እንጂ። ገና class አልጀመርኩም። እንደዛ ከሆነ ደግሞ አዲስ ላይ የሚመጣው ትምህርት ማንበብ መዘጋጀት ትችላለሽ። Soft copy ገና አልተሰጠንም። ልብ ወለድ እንኳን ማንበብ ትችላለሽ። ማንበብ ፍላጎቱ የለሽም እንጂ እዚህ ቤት ያለ ሰው በሙሉ በእኔ አልወጣም። እኔ ይሄን መጽሐፍ እንግዲህ ለአምስተኛ ጊዜ ነው ሳነብ። ይታይሽ እንግዲህ ለአምስተኛ ጊዜ። ለምን ሌላ መጽሐፍ አታነብም? አንቺ ስርዓት ይኖርሽ እኩያሽ አይደለሁም። እሺ አንድ ገጽ ደጋግመህ እያነበብክ ምን አልሽ? ምንም።
አሁን ምንድን ነው የሚባለው? ፍቅር አንቺ
ፍቅር ምን ሆነሃል? ምንድን ነው የሚያስጨው?
ነይ ውጭ። ምን
ምንድን ነው ያዝከው ደግሞ? ከየት አምጥተህ ነው?
አጎቴ ነው እኮ ይሄን የላከው። ይኸው።
ወይ ወይ አጎቴ ጫማ ብሎ ይሄንን የላከልህ?
ጫማ ብዬ ይኸውልሽ፣ አሁን ተቀብዬ እኮ መምጣቴ ነው ከፖስታ ቤት። ጫማ ነው ያልኩት፣ ሲከፈት ካሜራ።
ወይ ደግሞ አጎት የሚያደርገው ጫማ ይሄንን ቢሆንስ በምን ታውቃለህ? ደውለህ ብትጠይቀው አይሻልም?
ፍቅር በእናትሽ በእንስሳት አትቀልጂ፣ በእናትሽ።
በቃ ፍቅር አትጨናነቅ፣ ችግር የለም። የምር እኔ ቦሸዋለሁ።
ምንድን ነው ምን ቦሸው?
እሸጠዋለሁ ማለቴ ነው።
የት?
ይኸውልህ ወሎ ሰፈር እንሄዳለን። H&M ህንፃ ላይ ሁለተኛ ፎቅ ላይ እንወጣና ዜደች አዲስ የሚባሉ አሉ። እነሱ ጋር ሄደን ጆሮን ነው የምንለው።
የምር የምር ጆሮን እንበላ የምር ለአንቺም ፎጣ እገዛልሻለሁ ሌላ።
ለእኔ ሌላ ፎጣ? አይ ፍቅር ልቤን ነካው። ውይ።
መልካምነት ምንድን ነው?
መልካምነት ማለት ጫው ማለት።
እኔ አሁን መልካም መሆን ብፈልግ እችላለሁ?
ትችላለህ። ድሮም መልካም ነህ አንተ።
መልካም ነህ አልሽ መስሎሽ ነው።
ታዲያ ምንድን ነው?
አይ ተይው፣ ብዙ የማስቸግርበት ነገር አለ።
ቁመት፣ ስለ ቁመት።
ስለ ቁመት እንዴት ነው የማስቸግረው?
ትንሽ አነስ ትላለህ። እንደው አንድ ርዝመት ያለው ሰው ብፈልግሽ ያ እዛ ጋር የሚቀርጸው።
ያ ረጅም መንግስቱ ጥጉ ይባላል።
ረጅም ነው።
ረጅም ነው። የዶንኪ ቲዩብ ረጅሙ ሰው እሱ ነው።
እንደዚህ ስላለ እንደዚህ ስላለ ነው እንጂ ረጅም።
ይኸው ቆመ።
ላበላልጣችሁ።
እሺ ናሽ። እሺ አሁን ከመንግስቱ ጥጉና ከኔ ማን ነው ቁመት?
እሱ። አይ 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 አይ
እሺ እኔ ያው እዚህ ጋር እኮ አይኑ ላይ እኮ ነኝ። ያው አይኑ ላይ ነኝ። አይኑ ላይ ደርሻለሁ። አይኑ ላይ እኮ ነኝ። ጸጉሩን አየዋለሁ እኮ።
እሱ ነው የሚበልጠው።
አይ መለኪያ ዱላ ይምጣ። ዱላ በጭንቅላታችን ይቀመጥና ያዘነበለበት አጭር ነው ማለት ነው። ይለካልኝ፣ ቁርጤ ነገረኝ በቃ።
እሱ
ያው እኔም ነክቶኛል እኮ።
አነህ አንተ።
ነክቶኛል እንዴ?
አይ baby እሺ እሺ እሺ። አታልቅስ።
እሺ እሺ እኔና
እሺ እሺ እሺ።
ቁመት ትቷል።
በቃ ጎበዝ።
በጣም ነው ደስ የሚለው።
እሺ።